ጤና ይስጥልኝ የድሬ ቲዩብ ተከታታዮች፣ ኢትዮጵያና የምስራቅ አፍሪካ ዲቃላ መንግስት ማዕረግ ጌታቸው ጻፈው፣ በርናባስ ሞላ እንደሚከተለው አቀርበዋለሁ። መልካም ቆይታ። የአፍሪካ ቀንድ በዲቃላ መንግስት የተሞላ ነው። እናታቸው እንጂ አባታቸው በውል የማይታወቁ ስርዓቱ የዚህ ቀጠና መለያዎች ከሆኑ ውለው አድረዋል። ኤርትራ የኢትዮጵያ አብራክ ክፍያ ስለመሆኗ እንጂ ከማን እንደተወለደች አይታወቅም። ደቡብ ሱዳንም ከዚህ ስለመገኘቷ ካልሆነ ማን ለዚህ እንዳበቃት ቁርጥ ያለ መረጃ አይገኝም። ሌላው ሀገር በሶማሌላንድ የሶማሌ ልጅ መሆኗ ካልሆነ ማን እንደ ሀገር እንድትቆም እንደረዳት ይፋ አልወጣም። እነዚህ ሀገራት ዲቃላ ብቻ ሳይሆኑ የማደጎ ሀገራት ናቸው። ደቡብ ሱዳን፣ ሶማሌላንድ የኢትዮጵያ የማደጎ ሀገር ስለመሆናቸው ብዙም አያከራክርም። ኤርትራንም ከማህፀን ጀምሮ እቅፍ ድግፍ አድርጋ ለዚህ ያበቃት የሱዳን መንግስት ነው። ጉዳዩ ግን እሱ አይደለም። ጉዳዩ እነዚህ የማደጎ ሀገራት ለምን በእናታቸው ላይ ሸፈቱ የሚል ይመስላል። ኤርትራ እናት ሀገሯን በጠላትነት ፈርጃለች። ደቡብ ሱዳንም ሱዳንን በአይነ ቁራኛ ስታይ ከሷ የወጣች አትመስልም። የሶማሌላንድም ከኢትዮጵያ ለማራቅ ከሶማሌ አድኘኝ መልእክት አለበት። ሁለቱ ኤርትራዎች የአፍሪካ ቀንድ ሁለት ኤርትራዎች አሉት። አንድም ሁለትም የሚሆኑት ባፈጣጠራቸው ነው። ኤርትራ ከደርግ ውድቀት በኋላ እንደ ሀገር ለመመስረት ብዙ አልፈጀባትም። ሌላኛዋ የኤርትራ አምሳይ የምላት ሶማሌላንድ ዚያድ ባሬ በወደቀ ማግስት ነፃነቷን አውጃ ከእናት ሀገሯ ሶማሌ መራቅ ወደደች። የሁለቱ ሀገራት መንግስት እንደ ሀገር ለመቆም ተመሳሳይ ጉዳዮችን መከራከሪያ ሲያደርጉ ቆይተዋል። ሻዕቢያ ኤርትራን እንደ ሀገር በመመስረት ሂደት ውስጥ እኛ ኢትዮጵያውያን ሳንሆን የኢትዮጵያውያን ቅኝ ተገዥ ነበርን የሚል ሙግት ሲያቀርቡ ቆይተዋል። የሶማሊያ ብሔራዊ ንቅናቄ ከሶማሊያ ለመገንጠል ዋና ምክንያት የሚያደርጉት እኛ ራሳችን የቻልን ህዝቦች እንጂ የሶማሊያ አካል አይደለንም ማለታቸው ነው። ኤርትራም ሆኖ ሶማሌላንድ ቅኝ ተገዥ የነበሩ ሲሆኑ ራሳቸውን እንደ ሀገር በመመስረት በኩል ይህንን ታሪካቸውን በተለየ መንገድ ተጠቅመውበታል። በቅኝ ግዛት የተነሳ ተራማጅ ለመሆን የቻለው ህዝባቸውን በመያዝ የእናት ሀገር ህዝባቸው ያልሰለጠነ ስለመሆኑ ይተርካሉ። ከኛ ጋር በቋንቋ ካልሆነ በምንም አይገናኝም የሚሏቸው እናት ሀገራትንም ዛሬ ሊጠቀሉን አድፍጠዋል በሚል ይከሳሉ። ፕሬዚዳንት ኢሳያስ አፈወርቂም በቅርቡ የሀገራት ዕድሜ የቱን ያህል ልጅ ቢሆንም ሊከበር ይገባዋል ማለታቸው ለዚህ ነው። ኤርትራ የኢትዮጵያን ጉዳይ የራስ ጉዳይ አድርጋ በቅርበት የምትመለከተው፣ ከፍ ሲልም ጣልቃ የምትገባው የኢትዮጵያ እድገት የኔ መጥፊያ ነው ብላ ስለምታስብ ነው። የኤርትራ የውጭ ጉዳይ ፖሊሲ መሰረቱ ጎረቤት ሀገራትን እንደ ስጋት በመቁጠር ላይ የተመሰረተም በዚህ ምክንያት ነው። የሶማሌላንድ ሁኔታም ከዚህ ብዙ የሚለይ አይደለም። በእርግጥ ሶማሌላንድ ከዓለም አቀፍ ማህበረሰብ እውቅና ባታገኝም ፖለቲካዋ ግን በቀጠናው እጅግ የተረጋጋ ነው። የዚህ መረጋጋት ምንጩም ሰላም የምትነሳት ሶማሊያ በውስጥ ጉዳይ መጠመዷ ነው። ሀርጌሴ ሞቃዲሾ እንድትረጋጋ አትፈልግም። በዚህ የተነሳም በተለያየ መንገድ የታጣቂ ቡድኖችን ትረዳለች። የሶማሌላንድ ሰዎችም ለዚህ በቂ ምክንያት አላቸው። ሶማሊያ ከተረጋጋች ሶማሌላንድ የራሴ ናት ብላ የጠቅላይነት ፖለቲካ መጀመሯ አይቀርም። እናም በተቻላት መጠን ከኤርትራ የተማረችውን የፖለቲካ መንገድ ገና በልጅነቷ እየዳከረችበት ትገኛለች። እናቷን መጥፊያ ያደረገችው ደቡብ ሱዳን። ደቡብ ሱዳን ሌላዋ እናቷን የምትጠላ ምድር ናት። በሱዳን ሕዝብ ነጻነት ንቅናቄ እየተመራች በእናት ሀገሯ ላይ ያመጸችው ደቡብ ሱዳን አሁንም ጎረቤቷን በአይነ ቁራኛ ትጠባበቃለች። ከጆዋን እስከ ሳልቫ ኪር የዘለቀው የደቡብ ሱዳን ጥያቄ ዋናው ጭብጡ እኛ ከዋናው ሱዳን የተለየን ሕዝቦች ነን በማለታቸው መቃኘቱ ነው። ጋራንግ የኦርቶዶክስ ክርስቲያን በመሆኑ የደቡብ ሱዳን ሕዝብ እስልምና ከሚከተለው የሱዳን ሕዝብ በብዙ መልኩ የተለየ ኩሩ ሕዝብ ነው የሚል ሙግት ሲያሰማ ኑረዋል። ይህ ትግልም ተሳክቶ የደቡብ ሱዳን የነጻ አባት የሚል ማዕረግ አግኝተዋል። ኢትዮጵያና ሁለቱ የጉድፍቻ ሀገራት። ኢትዮጵያ ደቡብ ሱዳን ሶማሌላንድ በጉድፍቻ ታሳድጋለች። ሶማሌላንድን በመመስረት ይሁን ለዚህ ደረጃ በማድረስ በኩል የኢትዮጵያን ያህል የደከመ ሀገር የለም። የደቡብ ሱዳን ጉዳይም ተመሳሳይ ነው። የሱዳን ሕዝብ ነጻነት ንቅናቄ ገና ከመጀመሩ ከማስጠንቀቅ አንስቶ ትግሉን በአግባቡ እስከ መምራት የደረሰው የኢትዮጵያ ተሳትፎ በደርግና በኢህአዴግ መንገድ ተቃኝቶ ለድል በቅቷል። የሶማሌ ብሔራዊ ንቅናቄም በኢትዮጵያ ቀለብ እየተሰፈረለት በደርግ ድጋፍ ሶማሌላንድን መስርቷል። ሁለቱ ሀገራት በኢትዮጵያ ድጋፍ ለዚህ ቢበቁም አሁን ግን እናታቸው ላይ ያደረሱት ክህደት በእንጀራ እናታቸው ላይ ላለመድገም ዋስትና ያለ አይመስልም። ደቡብ ሱዳን ኢትዮጵያን በሀገር ውስጥ ጉዳይ እየገባች ነው የሚል ወሬ ውስጥ ውስጡን እያስወራች ነው። ሶማሌላንድም ወዳጅ ያደረገቻቸው የአረብ ዓለም ሀገራት ከፊሎች በኢትዮጵያ የሚወደዱላት አይደሉም። በእነዚህ ተስፋ የሚያስቆርጥ ጉዳዮች መሃል ቢሆን ግን አንድ ተስፋ አለ። እርሱም ሀገራቱ ወደ ነበሩበት መመለስ አንደኛና ዋነኛው መፍትሄ ነው። ሰላም።